ሀና እድሜዋን ትክዳለች ብሎ።
Okay፣ የቱ ነው የከበደሽ? Okay፣ ቀላል ነው። ይህንን chapter 1 ላይ አይተነዋል። F of x over g of x of the domination of the square root 25 over cosine። ኧረ አንቺ እንደዚህ የሚባል ነገር የለም።
ሚዲያ ብዙ ጊዜ fake ነው መሰለኝ።
ጉድ ነገር ፈላ። አሁን እኮ እንዴት ነው ባል የማታገኘው?
አሁን ላይ ትንሽ ሙያው ትንሽ
በደንብ አውሪ ተናገሪ። በእናትሽ የትዬ።
እና በቃ እንደዛ ነው እልሃለሁ። ምን ይደረግ። እሺ እሺ፣ ችግር የለም በቃ እነግርሻለሁ በቃ። ግን እናቴ እንደዛ አይደለች። ብዙ ሰው የአንቺን እናት ማየት እንፈልጋለን፣ መተዋወቅ እንፈልጋለን ምናምን ይላል።
No ስላልሽ ብቻ ጥፍጥፍ መሆንሽን ይነግርሻል።
በጣም ብዙ ጉዶችን ተሸክማለች።
እወድሻለሁ። እንዴት እንደ ሳቅ
አጋጣሚ ስላቀረብሽኝ አይደለም ሀኒ፣ እውነት በጣም ከማደንቃቸው እና ከማከብራቸው አርቲስቶች።
ተባረኪ።
ዛሬ እንግዲህ እናቶች ቀን ነውና ስለ እናት ሲወራ ያው emotional ባይሆን ማንም ሰው የለም። አብረን ቪዲዮ እንድንሰራ በጣም ፈልጌ ነበረ፣ ግን ጊዜ ለእኛ ነው እናታችን የምትለፋው፣ ስትል ለኛ እየለፋች ነው እና
አንቺ ልታቀሳስሪ ነበረ።
ለእኔ ነው መልዕክት እያስተላለፍሻለሽ፣ ራስሽን ችለሽ ነው እያወራሽ ያለሽ።
ራሴን ችዬ ነው። የፍቅር ጥያቄዎችን አላስተናግድም።
እኔ ብቻ አይደለም ልጄን በጣም ነው የሚወድሽ።
እኔ እንደደረስኩበት ደረጃ በቃ ኮቪድ በጣም አንደኛውን አስተዋጽኦ ኮቪድ።
ሳልጠይቅሽ ብሄድ እናደዳለሁ እና ይሄን ነገር ሳላነሳው አልሄድም።
ማማ ስተኛ አሁን አንቺ እንደምትይ አውቃለሁ።
የቲን ያላችሁ እሷ ቲክቶክ ላይ ያልተናገረችን ዛሬ አስተንፍሳልኛለች። በቃ ጥሩ።
ለአድናቆት ከመኪና ወርዳ ተሻግራ መታ አናግራኝ በቃ።
አቤት ድምጿ ሁሉ ወፈረችው እየሰማችሁልኝ ነው። ኪኔ ቤተሰቦች እንኳን ዩቲዩብ ኖረኝ ማርያምን፣ እውነቴን ነው። በጣም ዩቲዩብ በጣም ጠቃሚ ነገር ነው። እባካችሁ ሞክሩት፣ አትፍሩት። ከተሰራ በጣም ብዙ ደስ የሚል ነገር አለው። ለእኔ ከገንዘቡ የበለጠ ደስታ የሚሰጠኝ በራሴ ሜዳ ላይ የምወዳቸው፣ የምፈልጋቸው፣ የማከብራቸው ስሜት የሚሰጡኝን ለእኔ ቤተሰቦች የጣፈጠኝን አጎርሳችኋለሁ። መውደድ፣ መቀበል፣ comment ማድረግ የእናንተ ፋንታ ነው። እመኑኝ የማይጣፍጥ ምግብ አላቀርብላችሁ፣ የማይጣፍጥም ሰው አላመጣላችሁ። ዛሬ ለእኔ ፈገግታ ከምትጭርልኝ አንድ ትንጥዬ ነገር
ኧረ በጣም ትልቅ ሴትዮ ነኝ።
Screen ላይ እኮ በጣም ትልቅ እኮ ነው የምትመስዪው።
እውነት? አይ በእድሜም ግን ትልቅ ነኝ።
ምን እንዴት ወዴት ለመሄድ ነው?
ምክንያቱም 25 ዓመቴ ነው።
ኦ ተመስገን፣ 21 ለቀቅሽልኝ፣ ተመስገን።
እድሜ ትልቅ ነው።
እንኳን ለዚህ ያበቃሽ።
አይ እኔ በጣም
እንኳን እንደዚህ ያበቃሽ። አምን ቆይ እድሜ ትልቅ ነኝ የምትይው ቆይ ሀና እድሜዋን ትክዳለች ብለውሻል?
አላሉኝም፣ ግን እንደዚህ ሲያዩኝ ምናልባት 18፣ 19፣ 20፣ 21 ሊገምቱ ይችላሉ። ግን ተሳስታችኋል።
ለቀቅ ያለው 21 እና
25 ነኝ እኔ።
የቲ ምን ይሰማሻል ግን ሲሰሩ እያየሻቸው የነበሩ ሰዎች ምናልባት ስትጀምር 20 ልትሆን ትችላለች። ከ5 ዓመት በኋላ ግን 21 ነኝ ለምትል ተዋናይ ምን ስሜት አለሽ የቲ?
እሱ ላይ አሁን እኔ አስተያየት መስጠት ይከብደኛል። ምክንያቱም እውነታቸውንም ሊሆን ይችላል፣ ግን ማህበረሰባችን ነው ያው የወንድ ደሞዝ እና የሴት እድሜ እየተባለ ነው እንግዲህ ያደግነው። ግን እኔ ክፋቱ አይታየኝም።
መቀነሱ
አይደለም እውነተኛ እድሜ መናገሩ ክፋቱ አይታየኝም።
መናገሩ ታዲያ?
ምናልባት ባላያገኙ ምናምን የሚባል ነገር አለ መሰለኝ።
ጉድ ነገር ፈላ። አሁን እኮ እንዴት ነው ባል የማታገኘው?
እኔ 25 ዓመቴ ነው። እያያችሁ ግቡበት። አሁን
ራስሽን ቻይ ነው።
እኔ 25 ዓመቴ ነው፣ ግን እንደዛ ይመስለኛል የሚደብቁት።
የሚደብቁት ባል ሊታጣ ይችላል ማለት ነው። እሱም ለካ ማስኪ ነው። የቴ በስንት ዓመቷ ማግባት ትፈልጋለች? አግብቻለሁ ብለሽ አታዋርጂኝ።
አይ በማንኛውም ሰዓት ዝግጁ ነኝ፣ ግን ብዙ መሰራት ያለበት ነገር አለ። አሁን ላይ ዝም ብሎ
ተንበርክኮ ታገቢኛለሽ
ሳይግባቡ ተጋቡ የሚባል ነገር አለ እና መጀመሪያ በደንብ ራሴ ላይ መስራት እፈልጋለሁ። የ financial status ኤን በደንብ በቂ ማድረግ እፈልጋለሁ። ማለት ያው independent መሆን እፈልጋለሁ እንጂ አግብቼ ከአንድ ሰው ብቻ provide እንዲደረግልኝ አልፈልግም። ለዛ ራሴን በደንብ በአቅሜን አጎልብቼ ነው ማግባት የምፈልገው። ለዛ ጊዜውን በትክክል አላውቅም።
እሺ፣ አንድ በጣም ብር ያለው ወንድ መጣና እባክሽን ይሄ ቲክቶክ የምትይውንም financial የምትይውንም ነገርሽ ተይና ላግባሽ ቢልስ? መልሽ ቶሎ።
ምንም በብር አልደራደርም። ያው የብር በጣም ከባድ ጥያቄ።
ምንም ከባድ አይደለም።
አስመሰልሽው።
አይደለም።
ግን ቀላል ቀላል ጥያቄ ነው።
የትዬ ቀላል ጥያቄ ናቸው። ያከበድሽ። አዎ፣ ቀላል ነው።
Never ነው።
አይሆንም። በቃ ነጯ ስትናገር ለምን መስራት ለምትፈልግ ሴት፣ እንደዚህ ለምታምር ሴት፣ ጠንካራ ለሆነች ሴት እንዴት ተብሎ ነው ብርን ተሸክመ እዛ መርካቶ ግባ አትይውም እንዴ? ንግድ ነግድ።
ሴቶችን ያሳሳተው ይሄ ነው ይመስለኛል። እና እኔ ግን አላደርገውም። ምክንያቱም አጋጣሚ ብዙ ነው። በዚህ አጋጣሚ ሴት መሆን በቂ ነው። በዚህ ጊዜ በጣም ብዙ የሚሰሙ ነገሮች አሉ እና ቀላል ነው። አቋራጭ መንገድን ተከትሎ ሀብታም መሆን ቀላል ነው።
የኔ ውድ ተባረኪ።
ግን
ማርያምን ቃሏን ስለምወዳት ነው እመቤቴ።
አዎ፣ ግን ያው ክብርን መጠበቅም ያስፈልጋል።
አዎ፣ ሰውንሽ በተለይ ሴትነት ክብር ነች እና አዎ፣ ይበልጥ ደግሞ እኛ ጋር ስትመጪ ቀላል ነው።
በጣም።
ይሄ ስትታይ እዚህ እንትን ላይ display ላይ የተደረደርሽ ዕቃ የምትመስዪው ብዙ ወንድ አለ እና ብሩን ወይ ቼክ አስቀምጠው ከዛ ጋር ብድግ አድርገው በእኛም ጊዜ የነበረ ነው፣ በእናንተ ጊዜ ደግሞ ብሶባችኋል።
አዎ፣ ትክክል።
ክብር ለመድኃኔዓለም በእኛ ጊዜ ብለን ለማውራት በቃ። የስንት ዓመት ልጅ ነሽ ነው እኔን ቲቪ ላይ እያየሽ?
ወይኔ እኔ ሰው ለሰው ላይ ነው አይደል? ሰው ለሰው ከዛ ምን ነበረ?
ዘመን።
ዘመን።
አዎ፣ ሰው ለሰው እና
ከዘመን በፊት ሰው ለሰው ነበር አይደል?
ሰው ለሰው፣
የዛኔ ነው I think teenager ነበርኩኝ።
Teenager፣ Almost 10 ዓመት ሊሆን ነው።
የዛኔ 10 ምናምን ነበርኩኝ። እና በዚህ አጋጣሚ ስላቀረብሽኝ አይደለም ሀኒ፣ እውነት በጣም ከማደንቃቸው እና ከማከብራቸው አርቲስቶች በጣም።
ተባረኪልኝ የኔ ውድ። እመቤቴ እሱን ፈልጌ አልነበረም፣ እንድንጨዋወትበት ብዬ ነበር የትዬ።
እሱን ነው የምልሽ።
Thank you የኔ ውድ። ትንሽ ነበርሽ ሰው ለሰው የመጀመሪያ አልነበረም፣ ስራዎችም ነበሩኝና እርግጥ ነው ልጅ ሆኜ ነው የጀማመርኩት ወደ screen የወጣሁት። ግን እግዚአብሔር ይመስገን እኔ ከታናሾቼ ጋር ቁጭ ብዬ ሳወራ እኔ ከእናንተ የምወስደው ነገር አለ፣ እናንተ ከእኔ የምትወስዱት ነገር አለ። ምናልባት እናንተ ነገሮች ሁሉ ስለተመቻቹላችሁ ከእኔ ብዙ ነገር ላታገኙ ትችላላችሁ። እኔ ግን ከእናንተ ብዙ ጥንካሬ ታጋባላችሁ እና ዘመኑም ረድቷችኋል፣ እድለኞች ናችሁ። እኔም እድለኛ ነኝ ከእናንተ ጋር ቁጭ ብዬ በማውራቴ ለማለት ነው። የትዬ እወድሻለሁ፣ የማይካድ ነገር ማርያምን እኔ እወድሻለሁ። እኔ ብቻ አይደለም ልጄን በጣም ነው የሚወድሽ፣ ጓደኞቼ በጣም ይወድሻል። እኔ እናገራለሁ። ለምን መደናነቅ መቻል አለብን። የትዬ አይደል እንዴ? ስትሰሪ ስታጠፊ ለሚዘረጋ ምላሴ ጥሩ ስትሰሪስ ምንድነው ምስጋና አይደለ? የእኛ ሰው ህጸጽ ነው የሚፈልግ፣ ህጸጻችንን ነው ማውጣት የምንቸኩለው እና ለህጸጹ እንደምንፈጥን ሁሉ የሚችሉ ልጆችን ደግሞ የኔ መለያ ነው። እወዳችኋለሁ፣ አከብራችኋለሁ ማለት። ትወና እንደዚህ ከወደድሽ እስካሁን የታባሽ ነበርሽ?
ጥሩ ጥያቄ ነው። ትወና
የታባሽ አልኩ የፍቅር ነው። Daddy ቅር እንዳይሰኝብኝ።
በአባት የፍቅር ነው።
የፍቅር ነው። የምወደውን ሰው የታባ ምናምን ስለምል ነው።
እኔ የትወና ፍቅር አልነበረኝም፣ እንዳትታዘቢ።
አልታዘብሽም እኮ።
ድንገት ነው discover ያደረኩት ይሄን talent ማለት ወደዚህ ሙያ ገባለሁ ብዬ ጭራሽ አስቤው አላውቅም። እና በቃ ድንገት ነው፣ ድብቅ ነው እምቅ ችሎታዬ በኮሮና ጊዜ ያየሁት እና ሰዎች ሲያበረታቱኝ every time እየተሻሻለ ሲመጣ ምናምን ለካ በቃ ትወና ጎበዝ ነበርኩኝ እና በደንብ ማወቅ ፍላጎት ጉጉቴ ጨመረ።
እምቅ
በደንብ እያዳበርኩት መጣሁ። ፊልም ራሱ አላይም፣ እውነት ለመነጋገር ፊልም ራሱ አላይም ነበር እና ትወናን ከወደድሽ የት አባሽ ነበርሽ ላልሽው ጥያቄ አልወደውም ሳይሆን አከብራለሁ፣ ግን እንደዚህ አላሰብኩም።
አልወደውም ነበረ። እሰራለሁ ብለሽ አላሰብሽም።
ለዛ ነው ያላሰብኩት።
አይገርምሽም? ጠቅሞናል ማለት ነው። አየሽ፣ ያቺ ኮቪድ ጊዜ ቁጭ ብለን ራሳችን አዳምጠናል፣ ብዙ ነገራችን አግኝተናል።
በጣም። በቃ እኔ እሱ ነው በቃ ኮቪድ ባይሆን አሁን እውነት ለመነጋገር ኮቪድ መጥፎ ነው፣ ግን አሁን ለደረስኩበት ደረጃ በቃ ኮቪድ በጣም አንደኛውን አስተዋጽኦ ኮቪድ ነው።
የት የለችም። እኔ
በቃ።
በጣም የሚገርም ነገር ነው። አይሻል ችሎታ የት ጋር እንደሚገኝ አይታወቅም። እና ነገሮች ሁሉ መጥፎ ቀን ክፉ ቀን ሲመጣ አንዳንድ መልካም ነገር ይዞ የሚወጣው ነገር አለ። ደስ ይላል። ኮቪድዬ ብዙ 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 ሰዎች ቲክቶክ ላይ አውጥተውልናል። ጥሩ። የት የተወለደች የታደገች ልጅነቷ እንዴት ነበረ?
እኔ የተወለድኩት እዚሁ አዲስ አበባ ነው። ቀበና የሚባል አካባቢ የምታውቂ ከሆነ።
እንዴ ሰፈሬ ነሽ። እኔ እኮ 6 ኪሎ ልጅ ነኝ እኮ።
እውነት?
በጣም ደፋር ነሽ። አታውቂም። 6 ኪሎ ጃልሜ ነገር እያልሽ እኮ ቀበና እኮ ቅርባችን ነው።
በቃ እኔ የቀበና ልጅ ነበርኩኝ። ብዙ ትዝታ የለኝም የቀበና፣ ግን በጣም አሁንም ድረስ እየሄድኩኝ የማየው ሰፈሬ ነው። በ4 ዓመቴ ምናምን ነው የወጣሁት ከዛ ሰፈር፣ ግን ትውልዴም እድገቴም እዛ አካባቢ አዲስ አበባ ላይ ነው።
አዲስ አበባ ላይ ነው። Okay መልካም። ሰሞነኛ መቼም የእናቶች ቀን ካከበርን ከፊታችን ነው፣ ቅርብ ጊዜ ነው ያለፈው እና የእናቶች ቀን ላይ አንድ ቪዲዮ ሰራሽ። ምን ታዝበሽ ነው የትዬ? በጣም ስለ ማርያምን ስለደነቅ ምን እንዲሁ ምን ጎርብጠንሽ ነው? እስቲ ነገር እኔ ልናገር፣ መጀመሪያ እኔ ልናገር፣ እኔ እንዳሳከክርሽ ማርያም አንዳንድ TV channel ላይ ቁጭ ይልልሽ እና ሰው ራሴ ጥይቄ ራሴ ላወራው ነው።
መጀመሪያ አይ ችግር የለውም።
በጣም የምናደድ ይህ በቃ እኔ እንዲህ ነው የነካሽኝ።
እኔ የተሰማኝን እነግርሻለሁ።
አይገርምም? ቲቪ ላይ ቁጭ ብሎ ንፍጥና እንባውን እየሳበ እናቴ እያለ የሚላቀስበት ጊዜ መጣና የቲ እውነት እንደኔ ተሰምቷት ነው ብዬ ነው ይህን ጥያቄ ያቀረብኩልሽ።
ዛሬ እንግዲህ እናቶች ቀን ነውና ስለ እናት ሲወራ ያው emotional ባይሆን ማንም ሰው የለም። አብረን ቪዲዮ እንድንሰራ በጣም ፈልጌ ነበረ፣ ግን ጊዜ ለእኛ ነው እናታችን የምትለፋው፣ ስትል ለእኛ እየለፋች ነው። እና ቆይ ማሚ።
አዎ፣ እንትን ቀኑን ነው የምናከብረው፣ እናቶቻችንን የምናከብረው አይመስለኝም ብዙ ጊዜ።
ተባረኪልኝ።
ያው ሚዲያ ብዙ ጊዜ fake ነው። በጣም ይቅርታ ይሄን ስል እያዘንኩኝ ነው፣ ግን ለሰው ነው በቃ።
እውነት አናውራ።
እኔ አሁን social media በጣም አንዱ መጥፎ ነገር ራሳችንን እየተውን እየተውን እንድንሄድ ያደርጋል። ለታይታ ይሆናል። የሆነ ሰዓት ላይ ሰው ምን ይለኛል ብለን ነው የምናሳየው እንጂ የእውነት የእናቶች ቀን ላይ ቢያንስ እናታችን የምትሰራውን የሆነ፣ እኔም እንደዚህ ስል ለእናቴ እያደረግኩኝ አይደለም፣ ራሴንም ስለምታዘብ ነው እንደዚህ ማድረገው። ማማ ስተኝ አሁን አንቺ እንደምትይ አውቃለሁ። ግን በቃ እውነት ነው። እኔም ላይ ቤትም የማየውን ነገር ነው reflect ያደረኩት እና ከቀኑ በፊት እናቶቻችንን እናክብር። በጣም እሱ ስለነካኝ ነው ያንን ቪዲዮ የሰራሁት።
እውነትሽን ነው። ለምን መሰለሽ እኔ በየመንገዱ በየምን በጣም የሚያመኝ ነገር አለ። እናት ስትሰደብ መስማት፣ እንዲህ እንዲህ እናት ላይ ተንጠልጥሎ የሚወጣ ትውልድ በበዛበት እንትን ላይ social media ላይ ለአንድ ቀን ፎቶዋን መልቀቅ ምንድን ነው የሚጠቅመው? ሂጂ ደግሞ ሚዲያ ላይ ደግሞ ስትሄጂ ቁጭ ብሎ እናቴን እወዳለሁ ምናምን ያ መላቀስ፣ ኧረ ነውር ነው ጎበዝ።
ሁሉንም እያልን አይደለም፣ እናታቸው የሚወዱ አሉ፣ የሚያከብሩም
በጣም አሉ። እኔ እንዲሁም በአሁኑ ፌስቡክ ላይ ምንም አል post፣ እንዲሁም አምና ቪዲዮ ሰርቼ ነበር። በአሁኑ ግን ነገሩን ዝም ብዬ ይሄ የለመድነው የሆነ wave አለ፣ ዝም ብሎ በቃ ሁሉም ስለሚል ብቻ የምንለው ነገር፣ እንደዚህ አይነት ስሜት ተሰማኝና ፕሮግራምም አልሰራውም። እናትን መውደድ ከቤት መጀመር አለበት። እናትን መውደድ መንገድ ላይ የምናያትን እናት ቅድሚያ በመስጠት፣ እናትን መውደድ ሴትን ልጅ በማክበር የሚጀምር ነገር ነውና እባካችሁን ለአንድ ቀን ብቻ social media ላይ እናቴ እናቴ ብንል ትርጉም የለውም። የቲ በደንብ አድርጋ አስገብታላችኋለች። እወድሻለሁ። እንዴት እንደሳኩኝ። ሚዲያ ነው አይሆንም እንጂ በስም ጠርቼ አስቀምጥልሻለሁ ምን ተሰምቶሽ እንደሰራሽ። ተዋናይ ስትሆኝ ደግሞ እንደዚህ ነው፣ ዙሪያ ላይ ማየት ነው ያለብሽ። አሪፍ ነው። የማን አድናቂ ነሽ? ከቲክቶክም ከድምፅም ሊሆን ይችላል፣ ከትወና። ትወና ነው ነግረሽኛል። እግዚአብሔር ይስጥልኝ፣ አከብራለሁ።
ትወና አንቺ አንደኛዋ ነሽ።
ተባረኪልኝ።
ብዙ ጊዜ የሸዋፈራውን ስሰራ አይታችሁኛል፣ የነፃነትን ስሰራ አይታችሁኛል። የእነሱም አድናቂ ነኝ። የእነ ሙሉዓለም ታደሰ በጣም ብዙ ናቸው። እውነት ለመነጋገር አሁን ላይ ትንሽ ሙያው ትንሽ
በደንብ አውሪ ተናገር። በእናትሽ እትዬ፣ እኔ ብቻዬን እየለፈለፍኩ ስላልሆነልኝ እባካችሁን።
እንትን ላይ ትኩረት ያደረገ ይመስለኛል። መልክ ላይ እና ትውውቅ ላይ ትኩረት ያደረገ ይመስለኛል። በፊት የእናንተ ጊዜ በደንብ ለሙያው ፍቅር ያለው ሰው በደንብ ሰርቶ በደንብ ታሽቶ ነው። እኛ አሁን social media ነው እዚህ ደረጃ ያደረሰን እንጂ በእናንተ ጊዜ ብንሆን ገና በጣም infant stage ላይ ነበርን እና የድሮዎቹ በጣም ነው የምወዳቸው፣ እነ ሙሉዓለም ታደሰን፣ እነ ገነት ንጋቱን በጣም ብዙ ናቸው። አሁንም ያሉትን በጣም የማከብራቸው ወጣት አርቲስቶች አሉ። ግን ትንሽ ሙያው ላይ ቅሬታ ስላለኝ ነው። ትንሽ ብዙ ችሎታ ያላቸው ልጆች እንዳሉ ሆነው የሚሰራው ስራ ትንሽ ስለሚያናድድ ነው እና አንጋፋዎቹን ነው በጣም የምወዳቸው።
እሰይ ደስ ይላል። አዎ እንትን መቼ ዕለት ከይገረም ጋር ምን አወራን መሰለሽ፣ አንድ ሙያ ላይ ስትኖሪ ጥሮታ የምትወጪው ከስንት ዓመት በላይ፣ ከ20 ምናምን ዓመት በላይ ስታገለግይ ነው አይደል ጥሮታ ትወጫለሽ የሚባለው። ይሄ በጣም ደስ የሚል ነገር አለኝ። እኛ እኮ ጥሮታ የምንወጣበት ጊዜ ነው አለኝ። እኛ አንጋፋ የምንባልበት ነው። አንድ ሙያ ላይ ከ15 ዓመት በላይ ከቆየሽ አንጋፋ ነሽ እና ይህም ነገር የእኛ batch ኦችንም ስለሚመለከት እኛ አንጋፋዎች ነን። የትዬ አንጋፋዎችን አክብራልናለች። ተከበሪልን። ማክበር የኋላ ከሌለ የለም የፊቱ ነው። ተባረኪልኝ። አናቃችሁም የሚል ተዋናይም እየመጣ ነው። ማነች ከላይ እኔ እኮ አላቃትም የሚል ደፋር በመጣበት ጊዜ እንደዚህ ስሜትሽን ስላጋራሽ በጣም አመሰግንሻለሁ። የሰራሽውና በጣም የወደድሽው ቪዲዮ?
የሰራሁት እና በጣም የወደድኩት ቪዲዮ በጣም ብዙ ነው።
እንትና ትወጃቸዋለሽ በጣም፣ ግን የበለጠ ስሜት የሚሰጥሽ ይኖራል። እኔ አሁን ከስራዎቹ ሁሉ አስበልጬ የምወደው ነገር ስላለኝ ነው።
አዎ በቃ የራሴን አሁን እንደዚህ የእናቶች ቀንን የምሰራው አለ። የሴት ልጅ እና የወንድ ልጅ ልዩነት፣ ቤት ውስጥ ለሴት ልጅ የሚሰጠው treatment ለወንድ ልጅ፣ እነሱን ቪዲዮዎቼ ከምር አካባቢ ላይ observe አድርጌ አይቼው ስለምሰራው እነሱን ያየሁት እና maybe እንደ ቀልድ ሊሆን ይችላል፣ ሰዎች understand የሚያደርጉትም ሊኖሩ ይችላሉ። ግን መልእክት የማስተላለፍባቸው ቪዲዮዎች እነሱ ናቸው። ይሄ ከቤተሰብ ጋር ቁጭ ብዬ አስመስዬ የምሰራቸው ቪዲዮዎች ነው የምወዳቸው።
አሪፍ። ከወንዱ character እና ከሴቷ character ኣችን ይበልጥ የምትወጂው character ሽን ስትጫወች?
የእናትየዋን አዎ፣ ግን እናቴ እንደዛ አይደለችም።
የእናትየዋን character ተወጃለሽ?
ብዙ ሰው የአንቺን እናት ማየት እንፈልጋለን፣ መተዋወቅ እንፈልጋለን ምናምን ይላሉ። የጓደኞቼን አካባቢ ላይ ሳየው የምሰማውን ምናምን አስመስዬ ነው እንጂ የምሰራው እናቴ እንደዛ አይነት ሰው አይደለችም።
መልካም፣ ጥሩ። እሺ። Social media ይጠቅማል?
Social media እንደ ተጠቃሚው ይጠቅማል። ጥሩ አድርጎ ለተጠቀመበት ጠቃሚ ነው። በዛውም ልክ የሚያጠፋ ነገር እንዳያያዝሽ ነው። አሁን ቲክቶክን አይተሽ ከሆነ እንደ ድሮ አይደለም አይደለ? በጣም ብዙ ህፃናቶች ሊያዩት የማይገባ በጣም ብዙ ብዙ መጥፎ ነገሮች የሚዘገንኑ፣ ህፃናቶች አይደለም ትልቅ ሰው የሚባል እንኳን በቃ የሚሰቀጥጥ ነገር ነው የምታዩ እና ምን አይነት አይምሮ ይዘው እንደሚያድጉም ማሰብ አያቅትም። ህፃናቶች ይህንን እያዩ የሚያድጉ ከሆነ በጣም ከባድ ነው እና እንዳጠቃቀሙ ነው። ስለዚህ social media ከተጠቀምሽበት፣ እኔ አሁን ለደረስኩበት ደረጃ social media ነው በቃ ትልቁ በር የከፈተልኝ፣ የገቢ ምንጬ literally social media ነው። እንደገና abuse ካደረግሽው የሰውን ህይወት ራሱ እስከ ማጥፋት የሚደርስ ነገር ነው። አንድ ልጅ ሞቷል አይደለ? ስሙን ረሳሁት። ጆሹዋ የሚባለው challenge አይቶ Suffocate አድርጎ መሰለኝ የገደለው እና ይሄን ያክል ደረጃ ይደርሳል።
Challenge አይቶ ነው ራሱን ያጠፋው።
ሰው እንዳጠቃቀማችን
እንዳጠቃቀማችን ነው። የሆነ እንትን አለ፣ ቲክቶክ ሊዘጋ ይችላል የሚባል ነገር አለ። ምን ይሰማሻል?
ቲክቶክ ባይዘጋ መልካም ነው። እኔ already exposure ኡን ስላገኘሁኝ፣ እውቅናውን ስላገኘሁኝ ወደ ሌላ platform ፊቴ ማዞር አይከብደኝም። ግን አዲስ ለሚመጡና እንደኔ talent ኣቸውን አዲስ ሆነው ለሚያሳዩ ልጆች ያው ባይዘጋ ደስ ይለኛል እና በጣም ብዙ talent ያላቸውን ልጆች እያወጣ ያለ ነገር ስለሆነ
ከባድ ነው የሚሆነው። ቢቆይልን፣ እኛም አጠቃቀሙን ብናቅበት፣ ማርያምን አዎ፣ ብናቅበት እውነት ነው።
ብናቅበት።
ሳልጠይቅሽ ብሄድ እናደዳለሁ እና ይሄን ነገር ሳላነሳው አልሄድም።
ምንም አታስቢ።
አይደለ ወይ? መልስልሻለሁ።
25 ዓመቴ ነው ብያለሁ። ከዚህ የከበደ ጥያቄ
ከዚህ የሚከብድ ጥያቄ ሊመጣ አይችልም።
አይችልም።
መቼም የፍቅር ጥያቄዎች ይኖራሉ። የፍቅር ጥያቄዎችን እንዴት ነው እየመለስሽ ያለሽ?
የፍቅር ጥያቄዎችን አላስተናግድም። Closed ብያለሁ። Application is closed
ብለሻል። ለምን? ምንድን ነው ምክንያቱ?
ምክንያቱም እኔ ፍቅረኛ አለኝ።
ኦ፣ እንዴት ደስ ይላል።
አዎ፣ ፍቅረኛ አለኝ። ስለዚህ ያው አላስተናግድም እነዚህ ጥያቄዎች። ቅድም የጠየቅሽኝ ጥያቄ በዚህ አጋጣሚ ያልከበደኝ ለዚህ ነው። ያለ ሰው ስላለ ያው ተዘግቷል።
ሊሆን የማይችል ነገር ነው።
በቃ ተስፋ ቁረጡ በቃ።
ተዘግቷል። እባካችሁ ተው ነው የምትይው። ግን ስላልሽ አይቆምምና comment ም ላይ ምንም ላይ እንዴ የትዬ አግብተሽ ታይተሽ እኮ ምን እኮ ደፋር ሰው እኮ ነው ያለው፣ ምን ችግር አለው የሚል comment ይመጣልሻል። እወድሻለሁ የሚልሽም ይመጣልና እነዚህ አይነት comment ኦችም እንዴት ነው የምትመልሻቸው የሚለው ነገር ነው እንጂ ተባረኪልኝ። እንዲህ ይፋ ፍቅረኛ አለኝ ብለሽ መናገርሽም ደስ ብሎኛል። የሚመጡ ጥያቄዎችን ግን እንዴት ነው የምትመልሺው?
የሚመጡ ጥያቄዎች እውነት ለመነጋገር ያው እንደ ቁም ነገር መውሰድ ይከብዳል። Social media ላይ አንድ ሰው በጣም ወድጄሻለሁ እና እንዴት እናድርግ ምናምን ቢልሽ ማስተናገድ እንዴት እንደሚቻል በቃ ቀላል ነው፣ ignore ማድረግ ነው።
ያስቃል።
ምክንያቱም ብዙ ሰው ሊል ይችላል። ሁሉንም እንደ ትክክለኛ አድርገሽ አትወስጂም። ስለዚህ like ታደርጊያለሽ፣ reply አታደርጊም።
በቃ ጨርሻለሁ። Closed ሆኗል እያልሽኝ ያለሽ ገላገልሽ። እረፍ በሏት በቃ የቲን ያላችሁ እሷ ቲክቶክ ላይ ያልተናገረችን ዛሬ አስተንፍሳልኛለች። በቃ ጥሩ። ስራ ሲሰራ የሚቀበል እንዳለ ሁሉ የሚቃረን ይኖራል። Comment ላይ መልካም ነገር እንዳለ ሁሉ አንቺ እንዳልሽኝ ይመስለኛል የማትቀበያቸው comment ኦች ሊኖሩ ይችላሉ። ግን በወፍ በረር ቢሆን አይተሽ ስሜት የሚጎዳ comment ኦች ይመጣሉ እና እነዚህ መጥፎ የሆኑ comment የሚጻፉ comment ኦችን ምን አይነት ስሜት ይፈጥሩብሻል? የቲ?
ያው ሁሉንም ሰው ማስደሰት ይከብዳል። ስለዚህ መጥፎ ነገር እንደሚመጣ ተቀብለሽ ነው ራስሽን ለሚዲያ ስታጋልጪ ጥሩ ነገር ብቻ መጠበቅ ሞኝነት ነው። ለዛ መጥፎ ነገር እንደሚመጣ አውቀዋለሁኝ፣ ግን የሚመጣው ነገር ምን አይነት ነው፣ እንዴት ነው የምቀበለው የሚለው ነገር ነው። ትንሽ አሉ የጥላቻ comment ኦች። ብዙ ጊዜ የምትሰሪውን ስራ ሳይሆን ጀጅ የሚያደርጉት የሰውነት appearance ሽን ሊሆን ይችላል። አንቺ ልጅ ወፈርሽ፣ አንቺ ልጅ እንደዚህ ምንድን ነው ምናምን።
ለእኔ ነው መልዕክት እያስተላለፍሻለሽ፣ ራስሽን ችለሽ ነው እያወራሽ ያለሽ።
ራሴን ችዬ ነው።
እሺ እትዬ።
እና እንደዚህ የሚሉ አሉ። ከዘር ጋር የሚያገናኙት አሉ። በቃ ህይወትሽ ላይ አንቺ ውሳኔ መስጠት የሚገባሽ እነሱ ሊወስኑልሽ ይፈልጋሉ ምናምን እና አንዳንዶቹ ከክፋት ላይሆን ይችላል፣ ከክፋትም ሊሆን ይችላል። ግን ሁሉንም ማስደሰት ስለማይቻል ግን ደግሞ አብዛኛው ሰው ተደስቶ ስለሚያልፍ በዛኛው ስለሚካካስ በቃ ማለፍ ነው።
በዛ ታካክሻለሽ። መልካም። እሺ፣ እኔ ልጠይቅ የምትፈልጊ ጥያቄ ነው?
አዎ፣ በሚገባ።
አቤት ድምጿ ሁሉ ወፈረችው፣ እየሰማችሁልኝ ነው።
እድሜ አይደለም።
እነግርሻለሁ፣ ችግር የለውም። Official እነግርሻለሁ፣ ችግር የለውም። ያመንሽበትን ነው። እኔ ካላመንኩበት ግን ይሄ ቲክቶክ ላይ ያለ አይደለ ቁጥር ሲቀያየሩባቸው የሚያለቅሱ ሴቶች እንደዛ
ችግር የለም።
እየዬ ምልብሽ። እሺ።
የእኔ ጥያቄ እንዴት ነው የእናንተ ጊዜ እዚህ ሙያ ላይ ለመግባት የከፈላችሁት መስዋዕትነት ምን ነበረ? ምክንያቱም እኛ እናውቀውም። አሁን እናንተ I think እራሳችሁ ናችሁ ስራ ፈልጋችሁ የምትሄዱት፣ ስራ እኛ ጋር ነው አሁን የሚመጣው። ምክንያቱም ያው social media ያለው ነገር ነው እና ግን ትክክለኛው ሙያ ይሄ በቃ ትክክለኛው ፍቅር የሚመጣው በጣም ስትታሺ፣ በጣም መስዋዕትነት ስትከፍዪ ነው። እና የእናንተ ጊዜ የነበረው እንዴት ነበር ማወቅ እንፈልጋለን።
አዎ፣ ረጅም ነው ታሪኩ ቲና ታከብጂዋለሽ። የቴ ከባድ ነው፣ እማምላክን ከባድ ነው፣ ከባድ ነው። እኔ በተለያየ አጋጣሚ ብዙ ጊዜ እናገራለሁ፣ አረሳው ከፍዬበታለሁ። በደንብ ዋጋ ተከፍሎበታል። እኔ ብቻ አይደለም፣ እኔ ልከፍልበት የቻልኩት የምወዳቸው ታላላቆቼ የከፈሉትን ዋጋ እየሰማሁ እያነበብኩ ስላደግኩኝ ነውና ብዙ ከባድ challenge እንደሚመጣብኝ አውቃለሁ። ያንን መቻል አለመቻል ዙሪያሽ ላይ ያሉ ጠንካራ ሰዎች ያጠነክሩሻል። እኔ አሁን እናቴ ታጠነክረኝ ነበረ፣ አባቴ እንደዛ፣ ቤተሰቦች፣ ጓደኞች ያጠነክሩ ነበረ። ግን ቀላል ብለሽ የምታወሪው ነገር አይደለም። የትዬ አሁን አንቺ social media ነው ረድቷችሁ የምትታየው። ለሆነ ስራ ይደወልልሻል። ካልፈለግሽ tone ኡን ሰምተሽ እንኳን ችግር የለም። አይ ይህ ሰውዬ እንትን ብሎ ነው እንዴ፣ ምን ፈልገው ነው፣ ሴትነቴን አስበው ነው እንዴ፣ ስልኩን block ልታረጊ ትችላለሽ፣ በስልክ ማለት ነው። አንቺ ልትሰሪ ሂደሽ መከራሽን፣ ትራንስፖርት ላይኖርሽ ይችላል፣ ማርያምን ርቦሽ ሊሆን ይችላል ምናምን፣ ግልባጩ ሌላ ሲሆን አስቢው። ይሄን የምልሽ መጥፎ ነገሯን እችን ነው የምነግርሽ። አክብረው ደግሞ ከኪሳቸው ሳንቲም ሰጥተውሽ ነገሽን ገምተውልሽ ነገ በጣም አሪፍ ተዋናይ ትሆኛለሽ፣ በርቺ፣ እንደዚህ አይነት ከባድ ነገር አለ፣ እነዚህን እለፊያቸውና ነገ ብሎ ሞራል ሰጥቶሽ የሚልክሽን በጣም ብዙ ትልልቅ ሙያተኛ አለ። ግን ብዙ ጊዜ የምናየው የጎደለውን አይደለ፣ የጎደለብንን ያስከፍሉን አይደለም። በጣም ከባድ challenge ነበረ። እኔ እንደው አልኩት እንጂ ያን ያክል በጣም ከባድ አይደለም። እግዚአብሔር ረድቶኛል። እኔ ሁሉ እግዚአብሔር ለእኔ አዳልቷል ነው የምለው። ቶሎ ወጥቻለሁ። ዙሪያ ላይ የነበሩ የቀሩ ተስፋ ቆርጠው እንዴት እግዚአብሔር አይፍረድብሽም እና አንቺ እኮ ቆንጆ አይደለሽም ተብለሽ እኮ ሞራልሽ ከተቀጣ አንቺ ቆንጆ ነኝ ብለሽ ዘንጠሽ ምን ብለሽ ሂደሻል። No ስላልሽ ብቻ ጥፍጥፍ መሆንሽን ይነግርሻል። ያኔ ጥፍጥፍ መሆንሽን አምነሽ ውስጥሽን ሰብረሽ ከተቀመጥሽ ያ ችግሩ ያለው አንቺ ጋር ነው። አለመሆንሽን አሳይተሽ ግን በከፍታ ቆመሽ ምን ያሉ ዛሬ እንደዚህ ዞር ብዬ ሳያቸው ምስቅባቸው ገብቶሻል። ሰብረው ሊያስቀምጡን የፈለጉ ሰዎች ይህን ምልሽ የረዱኝ እንዳሉ ሁሉ እና ከባድ ጊዜ ነበረ። ሴትነት በራሱ ተጽዕኖ አለው። ጊዜው በቀላሉ የምትሰሪበት ብዙ TV channel የለም። አንድ ኢቲቪ ነው የምትጋፊው። የምትከፈልሽ ብር ደግሞ ለምንም ላትሆን ትችላለች። ያ ሁሉ ሂዶ ሂዶ ግን እግዚአብሔር አምላክ ክብር ለድንግል ማርያም ልጅ ዛሬ እየከፈለኝ ነው። ከታገሽ ማለት ነው። ዛሬ እየተከፈለኝ ነው በጭብጨባ በፍቅርም በገንዘብም። ስለዚህ ትላንት ያስቀመጥኳት አሻራ ነችና ይህን ይመስላል የኔ ውድ። ከዚህ በላይ ጥያቄ ልሰጥሽ አልችልም። አንቺ ይህን ጥያቄ የምትጠይቂ አልፈሽዋል። ይህን step አሁን ምን አገባሽ? Next ለሚመጣው
አይ አይደለም፣ ማወቅ አለባቸው ምን ያክል ሙያው ክብር እያጣ እንዳለ፣ ማለት ብዙ መስዋዕትነት የሚከፈልበት እና የእውነትም ችሎታ ሊያስፈልግሽ ማለት ሊኖርሽ ይገባል እዚህ ደረጃ ለመድረስ። አሁን በአቋራጭ ምናምን እኛ አሁን በ social media ምናምን እንደዚህ ስንመጣ ቀላል አይደለም።
አይ አቋራጭ አይደለም የእናንተ አቋራጭ የሚባለው ያኛው አቋራጭ ነው።
አቋራጭም ባይሆን በቃ ቀላል ሆኖልናል ቴክኖሎጂው ማግዞን እና ግን እንዲያውቁ ስለምፈልግ።
ቀላል ነው። እውነት ነው። ውይ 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 ውይ፣ በስመ አብ ወወልድ ወመንፈስ ቅዱስ። ይሄ የምትለፈልፊውን ነገር ትተሽ ነይ አርፈሽ ተቀመጪ ላግባሽ የሚልሽ ወንድ ይመጣል። አንቺ እዚህ ጋር እኮ ምናልባት በቃ ቲያትር የሚወድልሽ ወይም ቲያትር ገብቶ የሚያይልሽን ፍቅረኛ አፍቅረሽ እኮ ቁጭ ብለሽ ሊሆን ይችላል። በብር ሊገምትሽ የሚመጣ። ኧረ ስንት challenge ነበረ። ክብር ለመድኃኔዓለም። እኔ ታሪክ ግን አወራለሁ፣ እድሜ ይስጠን እናወራለን ብዙ ነገር። አሜን። አንቺ የምታወሪበትን ዘመን ይስጥሽ። አሁን ምን እየሰራሽ ነው ያለሽ? የትዬ በምንድን ነው የምትተዳደሪው?
እኔ አሁን የራሴ ቢዝነስ አለኝ። የራሴ brand clothing ላይ የሚሰራ፣ ልብስ አልባሳት ላይ የሚሰራ ቅኔ ይባላል። በሱና በ social media በማገኘው የማስታወቂያ ስራዎች ነው።
እሺ social media እናውቃለን። ስለ ቅኔ እናውራ። እኔን አያለብሰኝም ቅኔ?
ቅኔ አለብስልሻለሁ።
እሙች በይ።
እንደ አጋጣሚ ዛሬ ስላልደረሰ ነው እንጂ።
እውነት ምን ባህላዊ ነገር ነው የሰራሽው?
አዎ፣ ባህላዊ ነገር ናቸው። ወጣቶቹ ሊለብሷቸው የሚችሉ፣ አሁን ብዙ ጊዜ ወጣቶች hoodie ይለብሳሉ፣ ጃኬት፣ ሹራብ ምናምን ነው። እነሱን
ባህላዊ ነገር
መልክ መስራት ማለት ነው እና በሱ ነው። Almost አሁን 6 ወር ምናምን ሆኖታል። አሪፍ ጥሩ እየሄደ ነው።
ጥሩ እየሄደ ነው ያለው። ስለዚህ እባክሽን ልበሱልኝ ብለሽ ይዘሽልኝ እኔ ጋር ብቻ አይደለም የተለያየ ቦታ እንልበሰው ይታይ።
ይታያል።
እውነት ነው እንዴ?
ምን ችግር ዛሬ ራሱ እሱን ለብሼ መምጣት ይችላል።
ነበር። ለምን አለበሽም? ይሄ
ለክረምት።
ለክረምት ነው የሚሆነው። እሺ፣ የቲን ምን ይወቁላት የኔ ቤተሰቦች የሚከታተሉ? እንግዲህ social media ም ላይ በጣም ብዙ follower አለሽ አንቺ እና ስለ የቲ ምን ማወቅ አለባቸው ብለሽ ታስቢያለሽ? ምን አይነት ሰው ነኝ ብላ ታስባለች?
እኔ ምን አይነት ሰው እንደሆንኩ እንኳን አላውቅም፣ ግን ቤተሰቦቼን በጣም ነው የማከብረው። በየሄድኩበት ለማደርገው እያንዳንዱ ነገር መጀመሪያ እነሱን ነው ማስቀድመው። ያው አሁን ትልቅ ነኝ፣ ከእነሱ እንትን ውጭ ነኝ ምናምን ብዬ ማሰብ ይከብደኛል። ለምን እንደሆነ አላውቅም። አንደኛውን አግብቼ ስወጣ እኔ እንጃ ሁሌ እነሱን የማስቀድም ይመስለኛል።
ታማክሪያለሽ
እና maybe በቃ በጣም ለቤተሰቦቼ በጣም ትልቅ ክብር አለኝ፣ ለእናትና ለአባቴ። Maybe እሱ ካልሆነ ሌላው ሆዲፍጆ።
ይታወቃል። ወዲፍጃ መልካም። አገር ማለት ለአንቺ ምንድን ነው የትዬ?
ይሄ ጥያቄ ደግሞ በጣም ከባድ ናቸው።
ወይ ሀገርሽ እንዴት ትገልጫታለሽ?
ሀገሬ አሁን ያው ምንም እንኳን አሁን ያለው ሁኔታ ደስ ባይልም still አሁን ችላናለች።
ጉዶቹን ተሸክማናለች ነው የሚባለው።
በቃ በጣም ብዙ ጉዶችን ተሸክማለች እና በጣም ትዕግስተኛ ሀገር ትመስለኛለች። ከባድ ነው እንጃ።
ምጥ ላይ ያለች ሁሉ አይመስልሽም?
አዎ፣ ይመስለኛል።
ብላ ወልዳ እስክትገላገል ድረስ አትጓጊላትም?
በጣም በቃ ጭንቅ ላይ ያለች ግን ትዕግስተኛ እናት አርጌ ነው የምገልጻት ኢትዮጵያ።
ኢትዮጵያ ልክ ነሽ። ለእኔም እንደዛ ትሰማኛለች።
አትኮርጂ።
እመቤቴ ትሰማኛለች። የትዬ አይገርምሽም? ትዕግስተኛ እናት ትመስለኛለች። አላም ችላናለች። አዎ መኮረጅ አይደለም ግን ምን አለበት ባደንቅልሽ። ኧረ ተይ የት ሄደ
ውሸቴን ውሸቴን። እኔ እንደውም ከአንቺ ኮረጅ።
ትዕግስተኛ እናት ነች። ቀጣይ ምን ታስቢያለሽ? ቲክቶክ ላይ ወደ ትወና መምጣት አታስቢ?
ወደ ትወና አይ መጥተውልኛል፣ ግን አልወደድኳቸውም አይባልማ።
አልመጣልሽም script ኦች ምናምን? አይ ይባላል።
ይባላል?
Script ኡን ካልወደድሽው እንዴ?
አዎ። አልወደድኩትም፣ በቃ አልወደድኩትም። አንደኛው ትንሽ ከኔ character ጋር የማይሄድ፣ ማለት መጀመሪያ ለሚወጣ ሰው ትንሽ የሚከብድ ነው። ማጨስ፣ መጠጣት ምናምን ምናምን ያለው ነው እና አልፈለግኩትም እሱን። እዚህ ሀገር ደግሞ አንደኛው ችግር ምንድን ነው? መጀመሪያ በሰራሽበት እንትን ነው አይደለ? ሁል ጊዜ አዎ፣ የምትሳየው።
የምትሳየው፣ አዎ።
ስለዚህ የመጀመሪያ impression እንደዛ እንዲሆን አልፈለግኩም እና እሱን መልሻለሁ። የተወሰኑ ስራዎችም እንደዚሁ መልሻለሁ። ግን ልክፍት የሚባል sitcom ሰርተናል ከቲክቶከሮች ጋር፣ ህሊና ጌታቸው produce ያደረገችው ማለት ነው። ህሊና ጌታቸው።
ህሊ ሀዋይ አውቃታለሁ።
እሷ produce ያደረገችው አንድ አለ። እሱ already እየታየ ነው ዩቲዩብ ላይ። እስካሁን እሱ ላይ ብቻ ነው እንግዲህ ያለሁት፣ ግን ለመስራት ፈቃደኛ ነኝ በጣም እኔ አዎ፣ ጥሩ ስራ ከሆነ ለመስራት ፈቃደኛ ነኝ።
ገና script ይምጣ።
አሁን
መልካም። ከቲክቶከሮች የማን አድናቂ ነሽ?
ኧረ በስመ አብ በጣም ብዙ ናቸው።
እንደ አንድ ሁለት ጥሪልኝ ብልሽ?
ኧረ ወደ 25 እንዴ!
ማርያምን!
አሁን በቃ በጣም ጎበዝ ሆነው ያው follower የሚያገኙት በጣም ጎበዝ ስለሆኑ ነው አይደለ? በቃ almost ከ100,000 follower በላይ ያላቸው ድንቅ ብቃት ስላላቸው ነው። ለዛ እነሱ የሁሉም አድናቂ
አድናቂ ነሽ። አዎ ጎበዝ ነሽ። እንዲህ አድርገሽ ድፍን አድርገሽ እሰይ እንዲርግጥ
አይ፣ አንቺ ልታቀሳስሪ ነበረ። ሰራሁልሽ።
ሰራሽልኝ። የትዬ የቲም በምን እንጠብቃት? ቀጣይ እቅዶቿ ምንድን ናቸው?
ቀጣይ እቅዴ አሁን የጀመርኩትን brand በጣም ትልቅ ቦታ ማድረስ ፈልጋለሁ። አሁንም ወደ ውጭ መላክ ጀምረናል፣ ግን በደንብ በቃ በኤክስፖርት ደረጃ በደንብ የዚህን ሀገር ዘመናዊና ባህላዊ ልብሶችን combine አድርገን ውጭም ሀገር በጣም ይፈልጋሉ። እንዲሁም እንደ አጋጣሚ ውጭ ሀገር ያሉት customer ኦች ከዚህ ሀገር understand ያደርጉታል። የባህላዊ ልብስ መልበስ በጣም ይፈልጋሉ እና በኤክስፖርት ደረጃ quality ውም በምኑም በሁሉም ነገር እሱ ላይ ነው በደንብ focus ማድረግ የምፈልገው። ብዙ ሰው ቲክቶክ ላይ ጠፋሽ ምናምን እያለኝ ነው።
ወደዚያ ዘንብለሽ ነው።
እዚህ ላይ focus ስላደረኩኝ ነው።
ደስ ይላል።
እሱ ነው እንግዲህ።
መልካም። ከወዳጅ አድናቂ በጣም የገረመሽ አስተያየት በ comment የሚሆን እንዲህ በአካልም አግኝተውሽ ፈገግታ የሚጫረብሽም ያስደነገጠሽ ወይም ደግሞ ግርምታ የፈጠረብሽ?
ከዚህ በፊትም አንድ ቦታ ተናግሬያለሁ። አንድ እርጉዝ ሴት አስቁማኝ ከመኪና ወርዳ ምናምን በጣም ነው የማመሰግነው። በቃ በእርግዝና ወቅት I think በጣም እርጉዝ ሲኮን stressful ጊዜ ነው አይደለ? የእርግዝና ወቅት በጣም ያጨናንቃል እና በዛ ጊዜ አንቺን ቪዲዮዎች ነበር የማየው፣ በጣም ነው የማመሰግነው ምናምን ብላኝ ለአድናቆት ከመኪና ወርዳ ተሻግራ መታ አናግራኝ በቃ ስራዬ እንደዚህ ከሆነማ ምናምን በጣም ነው motivate የሚያደርግሽ እንደዚህ አይነት ነገር።
ገርሞሻል?
እና በዛ ላይ ደግሞ እናቶች ትልልቅ ሰዎች ሲሆኑ በጣም በቃ ስሜቱ ሌላ ነው።
እንደዚህ ስትይ አንድ ገጠመኝ አለኝና ልንገርሽ፣ ላንቺም በአጋጣሚ ልናገረው ብዬ ነው። አንቺ እርጉዝ ወዳሽ ነው፣ እኔ እርጉዝ ሆኜ ያገኘሁት ቱ ብሎ ነው የተፋብኝ የሆነ ትልቅ ሰውዬ። ምን ትያለሽ?
ለምን ምን ለምን ሰው ዘመን ላይ ጠልቶ
አይደል? ዘመን እኔ ባባዬ እኮ 13 ዓመት ሊሞላው ነው። አስቢ፣ ዘመን እኮ የ5 ዓመት ታሪክ ነው። ኮሞሮስ የሚባል አንድ ቆንጆ ፊልም ነበር እኔና ይጌ የተወንበት እና እዛ ላይ አንድ ልጅ ትወልድና ያው plane ኑ ይከሰከሳል፣ ያ ልጇ ይሞታባታል። አማቷ በጣም ያንገበግቧታል። ልጄን ወስደሽ ገደልሽ ነው። ከዛ በኋላ ደግሞ ያቺ character መውለድ አትችልም። ለካም ሰውየውን አንጀቱን በልቼዋለሁ፣ አንጀቱን የት ከምልሽ በላይ ነው። አምፒር ጋር walk እያደረግኩ ነው ተገልብጬ ልሽ እንደዚህ ነው። አይ እንደው እንዳያንቀኝ ሆድ ያሳዝኖት ነው ማርያም ሟርተኛ መድኃኒዓለም እንደናንተ አይደለም እንጂ አንቺ ማአት ነው የምታመጪው። እንዲህ አርግዘሽ ለመሄድ እኔ ሚስት ደግሞ ልጁ አርግዛ ሚስቱ ሞታ ጽንሱ fail አድርጎባቸዋል። ያ ዘመን ላይ ነው። ቁጭ አድርጌ ንገረኝ ምንድን ነው አጥፍቼ ነው አልኩ። በቃ ፊቱ ቀልቶ እና የመጀመሪያ ስሜቱ በፍጹም አልረሳም። እና እንኳን አርግዘሽ ላይሽ ቀርቶ በቃ የተከለከልሽ ሴት ነሽ ብዬ ነበር ያሰብኩት ምናምን ብሎኛል። እና አንዳንዴ አድናቂዎች ጋር የሚፈጥረው ስሜት ይገርማል። አንቺ እርጉዝ ወዳች ነው።
በጣም እንትኑን ግን እኮ ስለ
የት አክብሮት ነው። ሆዴን እንዲህ ቢያንቀኝ ደስ ይለዋል። እኔ ደግሞ ምን ሰርቼ ነው ብዬ ምን ጉድ መጣብኝ። በጣም እንደዚህ አይነት ስሜቶች ይኖራሉና ከአድናቂዎቻችን የሚመጣው እንትን እንግዲህ ቦክስም ከመጣ እኮ ምን ታደርጊዋለሽ? እኔ አንዳንዴ እዚህ ገብተሽ ትወጫለሽ ሰው ምንም አይልሽም ምናምን ሲል እንዴ እግዚአብሔር ረድቶኝ እኔ እኮ ቢሆን እኮ ታቅፌ ነው የምሳመው። እንዴ በጥፊም ሊልሽም ይመጣል እኮ ጥፊሽን ልሰሽ ከመሄድ ውጭ የት ምን ልታደርጊ ያ በሰራሽው ስራ ተናዶ የሆነ ነገር ሊፈጠር ይችላልና አድናቆታችን አቀባበሉ እንደያመጣጡ መሆን አለበት ብዬ ነው።
ከባድ ነው።
የቴ እንግዲህ ነጥብ ያለው ጥያቄ ልጠይቅሽ አልጠይቅሽ አላውቅም፣ ግን ስለምወድሽ እኔ ቤተሰቦች ጋር ለማድረስ ነው ዛሬ ቆይታ ያደረግኩት።
በጣም ነጥብ ያለው ጥያቄ።
ማርያምን ሙት በይ።
በስመ አብ ውሃ ቢያነሳ ነው የሚባለው።
የእኔ ውድ ተባረኪ። እውነት እኔ አክብራችሁ ስለምትመጡ ብቻ ስሜቴን በእኔ ሜዳ ላይ አክብሮቴን ስለምነግራችሁ እኔ እውነት ለመናገር ያልወደድኩትን follow አለው ብዬ እኔ የማይመስጠኝን ሰው እኔ ቻናል ላይ አላመጣም እና ወደ እኔ ነግሬያችሁ የእኔን ተከታዮች አክብራችሁ ላይ ስለምትመጡ ሁሉ ከዚህ በፊትም ስለመጣችሁት ከዚህ በኋላም ስለምትመጡት አሁንም ከፊቴ ስለተቀመጠችው ክብረት ይስጥልኝ። የቴ በጣም ነው የማመሰግነው የኔ ውድ። እግዚአብሔር ቢፈቅድና ደግሞ የፊልም ኢንዱስትሪያችን አሪፍ ቢሆን አብሬሽ ብተውን ደስታ እየቀለድሽ ነው።
እውነት እንዴ?
እግዚአብሔር። እሺ አንድ ቲክቶክ አሰሪኝ፣ አንድ ቲክቶክ አብረን እንስራሽ። እንደዚህ ቆይታ ያደረግነው በዳይመንድ ሆቴል ነው። ከምወዳት የትዬ ጋር ቆይታ አድርጌያለሁ። በቀጣይ ደግሞ አገሬ ሰላሟ ብዝት ብሎ ስቀን የምንጨዋወትበት መልካም ድንቅ ቀን ይምጣልን። ድንቅ አመታቶች ይፈጠሩልን። የዛሬን አበቃ። አገሬ ሰላምሽ ብዝት ይበል።